በራስ መተማመናችን የህይወት ዓላማችንን እንድናስተካክል ይረዳናል። እኛ በዚች ምድር ላይ ስንፈጠር ፈጣሪ ለምክንያት እንጂ ለቁጥር ማሟያ አልፈጠረንም። እናም በየእምነታችን ጽኑ እምነት ካለን ያሰብነው ሁሉ እውን ይሆናል። ብዙ ጊዜ እምነታችን ማንነታችንን ይገልጻል። ግን የምናያቸውን ላናምን እንችላለን፣ ግን ደግሞ የምናምነውን እናያለን። አስተውሉት። ስለዚህ ደስተኛ ሆነንና የተሻለ አመለካከት ያለው ህይወት ለመኖር የምናምነውን በማየት ከአሉታዊ አመለካከት ወጥተን ነገሮችን ማስተካከል እንችላለን። በራስ መተማመን እንዲኖረን ወይም በራስ መተማመናችንን ለማወቅ ከሚረዱን ነገሮች ስንመለከት አንደኛ ራስን መውደድ ነው። ራስን መውደድ ስንል ለራሳችን በጤነኛ መንገድ ክብር መስጠት፣ ዋጋ መስጠት ነው። አብዛኛዎቻችን ራስን መውደድ ስንል የምናይበት መንገድ ለየት ይላል። በአሉታዊ አመለካከት ሳንመለከት ካየነው ጠቃሚ ነገር ነው። ራሳችንን የምንወድ ሰዎች ራሳችንን አክብረን አስከብረን ሌሎችን እናከብራለን። ለነገሮች በጥንቃቄ የማስኬድ አቅም ይኖረናል። ግን ራሳችንን የማንወድ ከሆነ ለራሳችን ክብር የለንም። የምናደርገውን አናቅም። ከሰዎች ጋር ባለን ግንኙነት እንዲሁ በዘፈቀደ የምናደርጋቸው ነገሮች ይከሰታሉ። ራስን መውደድ ስንል ከሌሎች ሰዎች ጋር የሚያገናኘው ነገር አይደለም። ለይተን ማወቅ አለብን። ለምሳሌ ሌሎች ሰዎች ቅድሚያ መስጠት ወይም ማድረግ ያለብን ነገር ቢኖር አለማድረግ ወይም ምንም ነገር ለራስ ብቻ ማለት እነዚህን መሰሎች አይደለም። ራሱን የሚወድ ሰው ሌሎችን ይወዳል፣ ለሌሎች ያስባል፣ ሁሉንም ሰው እንደ ራስ ያያል። ራሱን ስለሚያከብር ሌሎችን እንዴት ማክበር እንዳለበት የሚያውቅ ሰው ይሆናል። ራስን መውደድ ማለት ስለ ራሳችን የማንወደውን ነገር መቀበል፣ ከየትኛውም የኑሮ ደረጃ ላይ ብንሆን ለራሳችን ፍቅርና ክብር መስጠት ነው። እናም ከፈጣሪ በታች በራስ መተማመናችንን ይጨምርልናል። ለህይወታችን ጠንክረን ለምናደርጋቸው ነገሮች ብርታት እንዲኖረን ተነሳሽነት አለው። ይህም ፈጣሪያችንን አስከትለን እንጂ በራሳችን የምናደርገው አንዳች ነገር የለም። ስለዚህ በራስ መተማመናችንን ይጨምርልናል። ሁለተኛ፣ ሰዎችን ማክበር እንጂ እንዲወስኑልን አለመፍቀድ ነው። ራሳችንን መሆን አለብን። ሰዎች በእኛ ህይወት ውስጥ ገብተው ሊወስኑልን አይችሉም። ምናልባትም አስተያየት ሊሰጡን፣ የማናውቃቸውን ነገሮች እንድናቅ ሊረዱን ይችላሉ። መወሰን ግን አይችሉም። እኛ ራሳችንን ስንሆን እንዲወስኑልን ፍቃድ አንሰጥም። ስለዚህ ራሳችንን መሆን አለብን። ሰዎችን ልናማክር፣ ሀሳባቸውን ልንቀበል፣ የሚጠቅመንን ይዘን ከራሳችን ጋር በመነጋገር መወሰን መቻል አለብን። ይህ ሲሆን በራስ መተማመናችን ይጨምርልናል። አብዛኛዎቻችን ለውሳኔ ስለምንቸገር ሰዎች ጋር በመሄድ እንወያያለን። ማማከሩ ጥሩ ሆኖ ሳለ እንዲወስኑልን ፍቃድ መስጠቱ ከኋላ ለሚከሰቱ ችግሮች ኃላፊነቱን ለመቀበል ብቁ አንሆንም። የሚነገረንን በመስማት ውስጣችን ያመነበትን ከራሳችን ጋር በመሆን የመወሰኑን ፍቃድ ለራሳችን መስጠት አለብን። ይህ ካልሆነ ቅድም እንዳልነው ለሚፈጠሩ ነገሮች ኃላፊነት የመውሰድ ብቃትና በራስ የመተማመናችንን ጉልበት ያሳጣናል። ሶስተኛ፣ ሰዎችን ማድነቅ መለማመድ መቻል። ሰዎችን ማድነቅ መለማመድ በራስ መተማመንን ይጨምርልናል። መልካም ነገሮችን መልካም ነው የማለት፣ መልካም ነገሮችን wow የማለት፣ እንደነዚህ አይነት ነገሮችን ልምድ ቢኖረን በራሳችን ላይ የሚሰማንን የመናገር አቅም እናዳብራለን። የበታችነት ስሜት እንዳይሰማን confidence ይኖረናል። በራሳችን ላይም ሆነ በሌሎች ሰዎች መደነቅ ያለባቸውን ነገሮች ለመናገር በራስ መተማመናችን ይጨምርልናል። አራተኛ፣ በራስ መተማመናችን እንዲጨምር ራሳችንን በተለያዩ ነገሮች ማሳደግ፣ የሚጠቅሙን ነገሮች በማድረግ ለምሳሌ ስፖርት በመስራት፣ የተለያዩ መጽሐፍቶችን በማንበብ፣ ከሰዎች ጋር የመግባባት ችሎታን በማዳበር፣ ነገሮችን ቀለል አድርገው የማየት ችሎታን ማዳበር፣ እኛ ነገሮችን ማድረግ እንደምንችል በማሳመን በብዙ ነገሮች በራስ መተማመናችንን እንዲጨምርልን ማድረግ። አምስተኛ፣ ከማንነታችን ጋር ሊሄድ የሚችሉ ነገሮችን ማድረግ በራስ መተማመናችን ይጨምርልናል። ከኛ ጋር ሊሄዱ የማይችሉ ነገሮችን ወደኋላ በመተው፣ ለምሳሌ ሰዎች ጋር በምንሆንበት ጊዜ በይሉኝታ እኛ ጋር ሊሄድ የማይችሉ ነገሮችን አለማድረግ። ይህ ማለት መሆን ከሌለበት አይሆንም የማለት ልምድ ማዳበር። ግን መሆን ያለበት ቦታ ላይ በይሉኝታ የምናደርጋቸው ነገሮች ሊኖሩ ይችላሉ። ራሳችንን ዝቅ ሊያደርጉ የሚችሉ ነገሮችን ግን አለማድረግ። አንዳንዴ በነገሮች ሁሉ ሁሌም ይሉኝታ የሚያስይዙን ሰዎች ሊኖሩ ይችላሉ። ከእንደነዚህ አይነት ሰዎች መራቁ የተሻለ ነው፣ በይሉኝታ ነገሮችን ማድረግ ስለሌለ። ስድስተኛ፣ ለነገሮች እምቢ መባልን መልመድ መቻል አለብን። ሁሌም እሽታን ከለመድን ምናልባትም ያ ሰው የሆነ ጊዜ አይ ቢለን ሊደብረንና በራስ መተማመናችንን ልናጣ ነው። ብዙ ጥያቄዎች ሊፈጠሩብን ይችላሉ። እንዴት፣ ለምን፣ ምን አድርጌ ነው፣ ምን አይነት ሰው ሁኜ ነው የሚሉ ጥያቄዎች ሊፈጠሩብን ስለሚችሉ ሁሌም እሽታን የምንጠብቅ ከሆነ ለነገሮች ዝግጁ አንሆንም። አሉታዊ አስተሳሰቦችን በማሰብ በራስ መተማመናችንን እናጣለን። እምቢ መባልን መልመድ አለብን። ያኔ ነገሮችን በራሳችን ለማድረግ ተነሳሽነት ይኖረናል። በራስ መተማመናችንን ይጨምርልናል። በራሳችን እንዴት እንደምናደርገው በምናስብበት ጊዜ በራስ መተማመናችንን እንጨምራለን። ሌላው ደግሞ መጠየቅ መቻል ነው። በ confidence ያላወቅነውን፣ ያልገባንን፣ የሚያስፈልገንን፣ የምንፈልጋቸውን ነገሮች መጠየቅ መልመድ መቻል በራስ መተማመንን ሰባተኛ፣ ሰዎችን ከልባችን ማዳመጥ፣ ትኩረት ሰጥተን ሆን ብለን መስማት ስንችል ለዛ ሰው እንደምናስፈልገው ስለሚሰማን በራሳችን እንተማመናለን፣ ደስታን ይሰጠናል። ያንን ሰው ስናዳምጠው፣ የዛን ሰው የውስጥ ስሜት ስንረዳው በትንሹም ቢሆን እናቀልለታለን። ስለዚህ ለእኛም ደስታን ስለሚሰጠን በራስ መተማመን ይኖረናል። በራስ መተማመናችንን ይጨምርልናል። ሌላው በራሳችን ለመተማመን ከሚረዱን ነገሮች በየሃይማኖታችን የሚያስፈልጉንን ነገሮች እምነታችን ላይ መጣል ነው። ነገሮችን እንደሚሆኑ ከፈጣሪ ጋር ሁሉን እንደምናደርገው ካሰብን በራስ መተማመናችን ይጨምራል። እናም ከራሳችን ጋር መነጋገር መቻል ነው። ከራሳችን ጋር በምንነጋገርበት ጊዜ፣ ስለ ራሳችን በምናስብበት ጊዜ ለነገሮች ግልጽ እየሆንን እንሄዳለን። ስለ ወደፊታችን ማሰብ፣ ማቀድ፣ ነገን እንዴት ላሳካው እያልን ከራሳችን ጋር ስንወያይ እና ማድረግ ያለብንን ነገር ስናደርግ በራስ መተማመናችን ይጨምራል። ነገሮችን የመጋፈጥ ችሎታ ስናዳብር የሚመጣውን ነገር ለመቀበል ራሳችንን እናዘጋጃለን። በራስ የመተማመናችንን ኃይል እንዲጨምር ያደርግልናል። ሌላው ደግሞ ነጋችንን የማሰብ ልምድ ሊኖረን ያስፈልጋል። ይህም በራስ መተማመናችን ላይ የመስራት አቅም አለው። እናም ነገሮችን ለመሞከር አለመፍራት፣ አዲስ ነገር ለመሞከር ተነሳሽነት ሲኖረን ነገሮችን ለማድረግ በምንጣጣርበት ጊዜ በራስ መተማመናችን ይጨምርልናል። የመጨረሻው ለህይወታችን የሚያስፈልገን ትልቁ ነገር የህይወት ዓላማችንን ማወቅ ነው። የህይወት ዓላማችንን ለማወቅ ነገሮችን በምንመለከትበት ጊዜ ነጋችንን እያየን የማድረግ አቅም እንዳለን ለራሳችን እየነገርን በራስ መተማመናችንን ማዳበር እንችላለን። ስለዚህ ይህንን ስናደርግ ነገሮች ግልጽ ይሆኑልናል። እስካሁን ያየናቸውን ከተጠቀምንባቸው ህይወታችንን ለማስተካከል፣ የህይወት ዓላማችንን ለማወቅ ይረዳናል ማለት ነው።